ከዛሬ 17 ዓመታት በፊት የሕዝብ ተወካዮች ምክር ቤት በኢትዮጵያና ኤርትራ መንግስታት መካከል የተደረገውን የሰላም ስምምነት ማጽደቂያ አዋጅን ለመመልከትና ለማጽደቅ እንደራሴዎቹ በሰዓታቸው ተገኝተዋል። በዕለቱም በኢትዮጵያና ኤርትራ መካከል የነበረውን ግጭት ለማስቆም የወቅቱ የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ሕብረትና በሌሎች አደራዳሪ ሶስተኛ ወገኖች አማካኝነት የተደረሰውን የሰላም ስምምነት የኢትዮጵያን ጥቅም እንደሚያስከብር ምክር ቤቱ ገለጸ።
የተደረሰው ስምምነት የኢትዮጵያ ብሔራዊ ጥቅም የሚያስከብር እና ለአካባቢያችን ሰላም መስፈን ከፍተኛ አስተዋጽኦ የሚኖረው በመሆኑ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ህዳር 29 ቀን 1993 ባደረገው ስብሰባ ያጸደቀ በመሆኑ በኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 55 ንዑስ አንቀጽ 1 እና 12 መሰረት የሚከተለው ታውጇል። 1. አጭር ርዕስ፣ ይህ አዋጅ በኢትዮጵያና ኤርትራ መካከል የተደረገ የሰላም ስምምነት አዋጅ ቁጥር ዳሽ ተብሎ ሊጠቀስ ይችላል። 2. የስምምነቱ መጽደቅ። የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ መንግስት ይህንን ስምምነት ከኤርትራ መንግስት ጋር እንዲፈራረምበት የሕዝብ ተወካዮች ምክር ቤት ተስማምቶበታል።
ምክር ቤቱም የሰላም ስምምነቱን ለማጽደቅ የወጣውን አዋጅ በ4 ተቃውሞ፣ በ7 ድምፀ ተአቅቦና በአብላጫ ድምፅ አጸደቀው።
አዋጅ ቁጥር 225 1993 አሁን በቀረበው መልኩ የምትቀበሉ?
በቅርቡም የኢህአዴግ ስራ አስፈጻሚ ምክር ቤት ከዚህ ቀደም የተደረሰውን የአልጀርሱን ስምምነት ያለምንም ቅድመ ሁኔታ ተፈጻሚ ለማድረግ መወሰኑን ገልጿል።